በ Great Army Faith Church እየተዘጋጀ የሚቀርብ Good News የተሰኘው የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት በክርስቶስ ያገኘነውን ነፃነት፣ በክርስቶስ የገባንበትን የህይወት ስርዓት የምንወያይበት፣ ሀሳቦችን እያነሳን ሰፋ ያሉ ውይይቶችን የምንወያይበት እንደሆነ ከዚህ በፊት እንደተከታተላችሁ ታውቃላችሁ። ዛሬም በጣም እነዚሁ የተወደዱ የእግዚአብሔር ሰዎች አሉ። የተወደደ ርዕስ ላይ ደግሞ ዛሬ እንወያያለን። አሁንም አንድ ሀሳብ አንስተን እንወያያለን። እየተወያየን የነበርንበትን ርዕስ ላስታውሳችሁና የክርስቶስ ኢየሱስ ቤዛነት በሚል ርዕስ ላይ ብዙ ሀሳቦችን ስንወያይ ነበርና ከዚህ በፊት ከኃጢአት ተዋጅተናል በሚል የተዋጀንበትን እውነት አንዱን እውነት ስናወራ ነበር። ከኃጢአት ተዋጅተን ወደ ጽድቅ ገብተናል፣ የጽድቅን ሕይወት ተካፍለናል የሚለውን ሀሳብ ስንመለከት ነበር። ዛሬ ደግሞ በተወደደ ርዕስ ላይ more የተዋጀንበትን እውነታዎች ስለሆነ እየተነጋገርን ያለ ነው። ከምን ተዋጅተናል የሚለውን ሀሳብ ደግሞ ዛሬ ይዘንላችሁ እንቀርባለን። የተወደዱ የእግዚአብሔር ሰዎች ዛሬ መጥተዋል። ሐዋርያው ፍጹም ወልደ አረጋይ ከሬማ የእምነት አገልግሎት፣ እንዲሁም ፓስተር ዳዊት መኮንን ከ Power House የእምነት ቤተክርስቲያን፣ እንዲሁም ደግሞ ፓስተር ቴዎድሮስ አያሌው ከ Gospel Life ቤተክርስቲያን የመጡ የተወደዱ የእግዚአብሔር ሰዎች ናቸው። አሁንም በጣም በዚህ እየተወያየንበት ባለንበት የክርስቶስ ኢየሱስን ቤዛነት፣ ክርስቶስ ኢየሱስ ቤዛ የሆነው ክፍያ የሆነበትና እኛን ደግሞ የተዋጀንበትን እውነቶች ከምንድን ነው የተዋጀነው? ከምንድን ነው የተገዛነው? ከምንድን ነው የወጣነው? ከምንስ ወጥተን ወደ ምን መጥተናል የሚለውን ሀሳቦች specially redemption ወይም ቤዛነት መዋጀት የሚለውን ሀሳብ ስንወያይ የምንመለከተው ሀሳብ more የክርስቶስ ኢየሱስን substitution፣ እሱ እኛን ምትክ ሆኖ በመስቀል ላይ የከፈለውን ከመስቀል እስከ ትንሣኤ ያለውን የሕይወት ስርዓት ነውና ዛሬም በዚሁ ሀሳብ ላይ እንድንወያይ እፈልጋለሁ። ዛሬ specially ከእርግማን ተዋጅተናል በሚል ሀሳብ እንድንወያይ እፈልጋለሁ። ከአንድ ቃል ላንብብና እስቲ እንትን እናደርጋለን። ገላትያ ምዕራፍ 3 ቁጥር 13 እና 14 ላይ ካለው ሀሳብ ልነሳና አንዱ የተዋጀነው ባለፈው ከኃጢአት ተዋጅተናል ብለናል። ዛሬ ደግሞ ዋናውን እንግዲህ ኃጢአት ላይ የተንጠለጠሉ የኃጢአት ዛፍ ላይ እንደ ዛፍ ብለነዋል። ኃጢአትን ሁሉ ነገር የተንጠለጠሉት ኃጢአት ላይ ነው። ከኃጢአት ከተዋጀን ኃጢአት ካመጣብንም ደግሞ የትኛውም አይነት ፍሬዎች ተዋጅተናል የሚለውን ሀሳብ እየተወያየን እንድንቀጥል እፈልጋለሁ እና ገላትያ 3:13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል እና በጣም ሁለቱንም ነገሮች ተናግሯል። በረከት እርግማን ካለ በረከት አለ፣ በረከት ካለ ደግሞ እንደዚሁ እርግማን አለ እና እርግማን ምንድን ነው? መጀመሪያ እንደ ፍቺም ከፍቺ ተነስተን እርግማንስ ከየት የመጣ ነው? ምንጩስ ምንድን ነው? እርግማንስ ራሱ ምንድን ነው? የእርግማን ተቃራኒንም ደግሞ አብረን በረከትስ ምንድን ነው የሚለውንም ከነ ምንጩ ሀሳብ ብትሰጡበትና አሁንም ሰፋ እያደረግን ብንወያየው ደስ ይለኛል።
ጥሩ ነው። እንግዲህ እርግማን የሚለው ነገር መጀመሪያ የታየው ከኃጢአት ጋራ ነው። እርግማን ከኃጢአት ጋር ተያያዘ። ምክንያቱም የመጀመሪያው ሰው አዳም እንደተፈጠረ እግዚአብሔር በአዳም ላይ የተናገረው በረከት ነው። ዘፍጥረት ላይ እንደምንመለከተው ማለት ነው። 1 ላይ 2 ላይ እነዚህ ሀሳቦች ሰው እስከዛ ድረስ እርግማን እንዳልነበረና ልክ ውድቀት ሲመጣ ሰው ሳይሆን የተረገመው መጀመሪያ ላይ እርግማን የሚለው ነገር negative force ወይም ደግሞ ኦሪጂኑ የእርግማን መነሻው ሰይጣን እንደሆነ የሚያስረዳንን ነገር እንመለከታለን። ልክ ኃጢአት ሲመጣ ሰው ምንድነው እግዚአብሔር የተናገረው? ከአንተ የተነሳ ምድር የተረገመች ትሆናለች። ለምንድነው? አንተ ካመጣው ከኃጢአት የተነሳ ማለት ነው። አንተ ካመጣው ኃጢአት። ስለዚህ ልክ ባለፈው ስንነጋገር ጽድቅ በረከትን እንደሚስብ ሁሉ እርግማን ደግሞ የሚለው ሐሳብ ምንድነው? Wrongly የተነገረ ብዙ ሐሳብ ቢኖረውም negative force ን የሚያንቀሳቅስ ቃል ማለት ነው። Negative ወይ ደግሞ ከጨለማው ዓለም ብዙ ጊዜ እነዚህ መርገም፣ እርግማን የምንላቸው ነገሮች ምንጫቸው በወሳኝነት ልናወራ የሚገባንም ምንጫቸው እግዚአብሔር አይደለም፣ እግዚአብሔራዊ አይደሉም። ስለዚህ ሰይጣን ትዝ ይላችሁ ከሆነ በእስራኤል እንኳን ዘዳግም 28 ላይ እኮ ሲናገር ይሄንን በሕጉ በኋላ እንመጣበታለን። ዞሮ ዞሮ ምን ምን እንደሚስብ ልክ ይሄንን የእግዚአብሔርን ቃል ስታደርግ በረከት automatically ያገኝሃል። ከዚህ ደግሞ ስትወጣ መርገም ወይም ደግሞ እነዚህ እርግማኖች ያገኘዋል ተብሎ ተደርድሯል። ስለዚህ ለ general definition እንዲመቸን እርግማን የሚለው ነገር ከጨለማው ዓለም በንግግር አማካኝነት በሰዎች ላይ የሚመጣ ክፉ ነገር ማለት ነው። ብዙ አይነት መገለጫ ሊኖረው ይችላል፣ ግን መነሻው ጨለማ የሆነ በንግግር transfer የሚደረግ ነገር ነው እርግማን።
እርግማን የበረከት ተቃራኒ ነው። ስለዚህ እንደው define ለማድረግ በረከት እርግማን ምንድን ነው የሚለውን define ለማድረግ it's the opposite፣ የበረከት ተቃራኒ ነው እንላለን። በረከትን ደግሞ define እናደርጋለን መልካም ንግግር ማለት ነው። እንግዲህ ስለ እርግማን ባህሪ በኋላ በዝርዝር እናይና እርግማን የሚሰራው ስራ ምንድን ነው? ከሰው በታች ያደርግሃል፣ ባሪያ ያደርግሃል፣ እንደውም ይበላል ይላል። እርግማን ምንህን ይበላል፣ ምንህን ይበላል ይላል። በቃ ማለት በቃ ጊዜህን ይበላል፣ ህይወትን ይበላል፣ life ን ይበላል። ስለዚህ ይሄ እግዚአብሔር የተናገረው ንግግር ነው እና እግዚአብሔር ደግሞ አንዴ pronounce ካደረገው፣ ከተናገረው፣ ይሆንብሃል ብሎ ከተናገረው በየትኛውም condition እግዚአብሔር ላለው condition የማትገዛ ከሆነ ዘላለማዊ ስለሆነ ያውቃል፣ ይሰራብሃል ማለት ነው። እስከ ትውልድ ድረስ ይሰራል።
የሚገርም ነው። እና እርግማን ያው የእርግማን በጎ ነገር የለውም። ሙሉ ማለት ልክ በረከት ምንም ከበረከት ውስጥ ምንም ስህተት እንደሌለ ምንም እንከን የለውም። በረከት ማለት ሙሉ የሆነ መልካምነት ማለት ነው። ማለት የእግዚአብሔር ሙሉ መልካምነት። እርግማን ደግሞ ስንል እንዲህ እንትኑን ስናየው ሀሳቡን ሙሉ ለሙሉ የበረከት ተቃራኒ ነው። ልክ አሁን በረከት አንድን ነገር ለማድረግ empower እንደሚያደርገን፣ prosper እንድናደርግ፣ successful በነገር ሁሉ መልካም እንዲሆንልን እንደሚያደርገን ከጀርባ የሚገፋ ኃይል ነው በረከት። ልክ እንደዛው ደግሞ እርግማንም ደግሞ ለመውደቅ ላለመሳካት ከጀርባ የሚገፋ ኃይል ነው ማለት። ያንን ኃይል ነው እንግዲህ ቅድም እንዳነበብከው ገላትያ ላይ ዋጀን የሚለው ከሕግ እርግማን። ራሱ ደግሞ ጌታ የሚገርመው ራሱ እርግማን ሆኖ ነው። እርግማኑን ወስዶት ነው ስለኛ እርግማን ሆኖ ከሕግ እርግማን ዋጀ። እርግማኑን ወሰደውና ሙሉ ለሙሉ ከኛ ላይ ያስወገደው ማለት ነው ጌታ። አሁን የበረከትን እና የእርግማንን አንድ ነገር እንድናይ ኤርሚያስ 17 ላይ ከቁጥር 5 እስከ 8 ሁለቱንም ያስቀምጣቸዋል። እንደዚህ ይላል። እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ነው። ራሱ ሰውየው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምም በመጣ ጊዜ አያይም። ሰው በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል ይላል። ስጋ ለባሹን ነበር ክንዱ ያደረገው፣ ግን መልሶ ሰው በሌለበት ይላል። ሰውንም ታምኖ ሰው እንኳን አይረዳውም ማለት ነው። ሰው በሌለበት ጨው ባለበት ምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ደግሞ ብሩክ ነው ይላል። በውሃ አጠገብ እንደተተከለ በወንዝ ዳር ስሩ እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመት እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። ስለዚህ አሁን አንድ the same condition ነው አይደል? አንድ አይነት condition ናቸው፣ ግን ውጤቱ የተለያየ ነው። እርግማን ይህን ሰው ምን አድርጎታል? ምንም ነገር ቢያደርግ እንዳይከናወን አድርጎታል። ያ የዚህን ሰው ደግሞ በረከት ደግሞ በነገር ሁሉ እንዲከናወን አድርጎታል። ስለዚህ እርግማን የሚለው ነገር ምንድን ነው? ምንም ነገር እንኳን ጥረህ እንኳን እንዳይሆንልህ ያደርጋል። በጥረቴ ቀይረዋለሁ እንዳትል፣ ጥሬ ሰርቼ ቆይ ይሄን እለውጠዋለሁ የምትለው ነገር አይደለም። ግዴታ እርግማኑ መነሳት አለበት። ለዚህ ነው ኢየሱስ ከመዋጀቱ ከ redemption ኑ ስራ አንዱ የእኛን እርግማን መውሰድ ነው።
Praise God። በጣም ወሳኝ ሀሳብ ስለሆነ ነው። ይሄ ምንድን ነው? በጣም ብዙ ሰዎች የእርግማንን definition ያውቁታል። በነገር ሁሉ አለመከናወን ሲሆንባቸው ተረግሜ ነው፣ እርግማን አለብኝ፣ እርግማን አለብህ፣ ያለመከናወን እንደሆነ ይገባቸዋል። ምናልባት ተቃራኒውን በደንብ ያላወቁ ምናልባት አማኞች ተቃራኒውን በደንብ ያወቁት አይመስለኝም። በረከት ከሆነ ደግሞ በነገር ሁሉ ደግሞ የሚከናወንልኝ ስለተባረኩ ነው የሚል አስተሳሰብ መያዝ አለባቸው ብዬ አምናለሁ። እና ምክንያቱም ሰው ሁሉ ተረግሜ ነው፣ እርግማን አለበት፣ የማያምነው እንኳን የእርግማንን ውጤት ያውቁታል።
አማኝ ግን አሁን የበረከትን ውጤት ማወቅ አለበት ነው። በረከት በነገር ሁሉ ፍሬያማ፣ በነገር ሁሉ መከናወንን እንድናገኝ ኃይልም የሆነን አቅም ነው ብለናል በረከት። እርግማን ደግሞ በነገር ሁሉ ፍሬያማ፣ በነገር ሁሉ መከናወን እንዳይሆንልን አቅም ወይም ኃይል ነው ብለናል። እና ይሄ በደንብ እንትን ከተደረገ ኢየሱስ ክርስቶስ በመስቀል ላይ እዚህ ጋርም ቅድም ገላትያ ምዕራፍ 3 13 እና 14 እንዳነበብነው በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ፣ አሁን ስለ ራሱ አይደለም፣ ስለኛ፣ ስለሌላ አይደለም፣ ስለኛ፣ ስለ ሰው ሲል ስለኛ እርግማን ሆኖ ነው የሚለው። እርግማን ሆኖ ከሕግ እርግማን ዋጀን። ዋጀን ማለት redeem ነው፣ deliver ነው፣ ነፃ መውጣት ነው።
Yes.
ስለዚህ አሁን ክርስቶስ ኢየሱስ እናንተ አሁን ልጠይቅ የምፈልገው ሙሉ በሙሉ ከእርግማን ዋጅቶናል፣ ነፃ አውጥቶናል፣ ከእርግማን ተፈተናል።
Wow.
እሺ ከእርግማን እስከተፈታን ወደ ምንድን ነው፣ ለምንድን ነው የዋጀንስ? የተዋጀንበትስ ምክንያት ለምንድን ነው የሚለውን እስቲ ሰፋ ብታደርጉት ደስ ይለኛል እዚህ ሀሳብ ላይ።
ይሄ ጥሩ ጥያቄ ነው ያመጣው።
አዎ
Almost ልንወያይ የሚገባበት point ኡ ይሄ ነው።
አዎ
ክርስቲያን ከእርግማን ነፃ ወጥቷል ወይ? የመጀመሪያው ጥያቄ። በተቃራኒው ደግሞ አብረን ስናየው ክርስቲያን በእርግማን ስር ይኖራል ወይ? ክርስቲያን በእርግማን ስር እንዲኖር የማይሆንበት አንድ ምክንያት አለ። ያ ምክንያት ምንድነው? መባረኩ ነው።
Wow.
ኤፌሶን 1:3 ላይ ሲናገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል።
የባል
አንድ ሰው በአንድ ጊዜ መባረክም መረገምም አይችልም። Double identity አይኖርም።
በቃ
ለምን? ሁለት force ኦች በአንተ ላይ አይሰሩም፣ ምንጫቸውም የተለያየ ስለሆነ። እዚህ ጋር ማየት ያለብን ምንድነው? ገላትያ አሁን 3 ያነበብነው ላይ 10 ላይ ከህግ ስራ በታች ያሉት ከእርግማን ስር እንዲኖሩ ብሎ ጀምሮ ነው ጳውሎስ። ስለዚህ ዞሮ ዞሮ እኛ አሁን በህግ ስራ ስር አይደለንም። ይሄ እርግማን የሚባለውን ነገር attract እርግማን የሚቆምበት መቆሚያ አለው።
እውነት ነው።
ሁሉም ነገር መነሻ አለው። የእርግማን መነሻ ኃጢአት ነው። ለዚህ ነው ከክርስቶስ ስራ ጋር የምናገናኘው። ስለዚህ የገላትያ 3 ከ10 ጀምሮ እስከ 13 ድረስ ያለው ሐሳብ universal የሆነውን ስታየው ለአይሁድ ነው ህግ የተሰጣቸው እነሱ፣ እኛ ባልተሰጠን ነገር አንጠየቅም። የተሰጣቸው እነሱ ነው። ያን ህግ ሲሰብሩት እርግማን ያገኛቸው ነበር። Generally ደግሞ የሰው ልጅ ከኃጢአት ስር ነው ያለው። ስለዚህ ዞሮ ዞሮ እንገናኛለን፣ universal የሆነ። ስለዚህ የክርስቶስ ኢየሱስ የማዳን ስራ እኛን ወደኛ የአብርሃም በረከት ወደ ስለዚህ አብርሃም ተረግሟል ወይ? እኛ አሕዛብ ከሆነና ክርስቶስን ከተቀበልን ወደ አብርሃም የመጣው እንትን ነው ወይ መርገሙ ነው ወይ? አንድ ይሄ ነው። ሁለተኛው ነገር ሁልጊዜ በነፃ ውጪ ነው ወይ መርገም እየተሰበረልን? ይሄ ወጥተናል የሚለው ሐሳብ፣ ድነናል የሚለው ሐሳብ፣ ይሄ rescued us ነው የሚለው እና ከዛ ነገር አውጥቶናል። በቆላስይስ ሐሳብ መሰረት ወደፊት እናወራዋለን። ከጨለማው አገዛዝ አውጥቶ አልተወንም አይደል?
አፍልሶ
የገባንበት ደግሞ ወደ ብርሃን መጥተናል። አሁን እኛ እዚህ ብርሃን ውስጥ ነው የምናወራው። ጨለማ ምንም እዚህ አሁን በምናወራው ውስጥ ጨለማ እኛ ላይ ኃይል የለውም።
ኃይል
ለምንድን ነው? ብርሃን ውስጥ ስላለ።
Yes.
ስለዚህ ክርስቶስን የሚያክል መርገም ሰባሪ ብቻ አይደለም። ክርስቶስ አምላክ ነው ብለን የምናምነው፣ ጌታ ነው ብለን የምናምነው፣ ንጉስ ነው ብለን የምናምነው ጌታ በእኛ ህይወት ውስጥ ኖሮ at the same time ሌላ force ይሰራብናል ብሎ ማሰቡ ራሱ ስህተት ነው። ትምህርቶች እንዳሉ እናውቃለን። ከዚህ ከመርገም ጋር የተገናኘ ሰፊ ነው። በተለይ ሀገራችን ሁሉ ሰው ነው መርገም አለብኝ የሚል፣ የዘር ማንዘር ይልሃል፣ የእንትን ይልሃል። ሲጀመር ወደኋላ ስትሄድ አንዳንዱ ምክንያት ሲሰጥህ ምን ይላል? እኔ በአያቶቼ በምናምን ስለሚያመልኩ ምናምን። ሀገራችን ሁሉ ነው እሱ፣ የሰው ልጅ ሁሉ ነው።
እውነት
የእንትና አያት ብቻ ስለሆኑ አይደለም። ምክንያቱም እውቀት የእግዚአብሔር እውቀት ባልመጣበት ውስጥ ሰው በጨለማ ውስጥ ይኖራል። ክርስቶስ ይህንን መርገም ሰባሪም ከተባለ የሰበረ ኢየሱስ ነው በመስቀል ላይ ስራው። ከዛ በኋላ የመጣ መርገምም የአዲስ ኪዳንም ሀሳብም አይደለም። አዲስ ኪዳን ላይ ብዙ አታየውም ይሄን ቃል 5 6፣ እሱም በ character መልክ ነው። ከ character ጋር ክርስቲያኑ ራሱ እኮ አትራገሙ ተብሎ ሮሜ ላይ ጽፎ ገላትያ ላይ ታየዋለህ፣ ቃሎቹን ታያቸዋለህ። ግን ይሄ አሁን በሚባለው መልክ ከጨለማው የሚመጣ እርግማን ይደርስብሃል፣ ይሄ እርግማን ድግምት ምናምን የሚባል ነገር በእናንተ ያለው በዓለም ካለው ይበልጣል ተብሎ እየተጮኸ Bible ኡ እየጮኸ እነ ጳውሎስም የመርገም ፕሮግራም ብለው ባልሰሩበት ሁኔታ ላይ ከየት እንደመጣ ራሱ ምንጩ ራሱ አይታወቅም። እና ክርስቲያን ሊረገም አይችልም፣ ተባርኳላ።
እዚህ point ላይ ነው አሁን መነጋገር ያለብን እውነቱን ነው። እና ቅድም ፓስተር ዴቭ እንዳነሳኸው ይሄ redemption የሚባለው ነገር ማቅለል የለብንም።
ልክ ነው።
ቀላል ነገር አለ። እንዳንመለስ ነፃ ያወጣን ማለት ነው። ልክ የእስራኤል ሕዝብ ከባርነት ከግዞት ምድር እንደወጡ እንዳይመለሱ አድርጎ እንዳወጣቸው የዚህ ምሳሌ ነው redemption፣ ይሄ መቤዠት መዋጀት። ግን አሁን point ኡ ምንድነው? ነፃ አውጥቶ ለቀቃቸው አይደለም የሚለው፣ ነፃ አውጥቶ ቢለቀን ነበር ሌላው ችግር። አንዳንድ ጊዜ ነፃ አውጥተህ ትለቀዋለህ፣ ተመልሶ ወደዛው ባርነት ይመለሳል። ግን ኢየሱስ ክርስቶስ ነፃ ሲያወጣን ተመልሶ ያ የቀድሞ ህይወት እንዳያገኘን አድርጎ translate አደረገ ሌላ። አሁን ስለዚህ እኛ ልንረገምበት በማንችልበት status፣ ክርስቲያን ማለት ሊረገምበት ወይም ሌላም ጨለማ ሊገዛው በማይችልበት status ውስጥ ነው የገባው፣ ደረጃው ነው አሁን። ስለዚህ ምን ይላል? ስለተቀበልን ህይወት ሲናገር ህይወትንና አለመጥፋትን ወደ ብርሃን አምጥተዋል ይላል። ህይወት መስጠት ብቻ ሳይሆን አለመጥፋትም የሚባል ነገር አለ። ይሄ አለመጥፋትም የሚለው ደረጃ፣ የህይወት ደረጃ ኢየሱስ ክርስቶስ ነፃ ሲያወጣን ነፃ ብቻ አይደለም ያወጣን፣ ከዛ ምን አደረገን? በሱ ስታንዳርድ ኢየሱስ ክርስቶስ ባለበት ኢየሱስን ማን ሊረግመው ይችላል? Who can say ኢየሱስ የተረገመ ይሁን ብሎ ሊል የሚችል ማን ነው? የሚደርስበትን አለ ወይ? ስለዚህ እኛ ላይ ሊደርስ የሚችል እርግማን የለም ወደሚለው ደረጃ የመዋጀቱን ኃይልና ጉልበት መረዳት ብቻ ነው የሚያስፈልገው። መዋጀት የሚለው ነፃ ማውጣት ብቻ ሳይሆን ደግሞም ተመልሰን ወደዛ ህይወት የማንገባበት ደግሞ እርግማኑም በሽታውም ኃጢአቱም ሊደርስበት በማይችል የህይወት ስታንዳርድ ልክ እንዳመጣን እዛ እንዳስቀመጠን ይናገራል መጽሐፍ ቅዱስ። ከኃጢአት ነፃ ወጣን ብቻ ከኃጢአት በላይ አደረገን ይላል። ከበሽታ ነፃ ወጣን ብቻ ከበሽታ በላይ። ስለዚህ ከእርግማን አወጣን redeem አደረገን ብቻ ሳይሆን ከእርግማን በላይ አደረገን። ተንጠራርቶ አይደርስም። ሰው ይህንን ካልተረዳ የእናት የአባቴ የዘመዴ የእገሌ እርግማን ነው ይህንን ያደረገኝ ሊል ይችላል። ይሄ የእሱ አመለካከት እንጂ እውነታው ግን ፈጽሞ ነፃ ወጣን፣ ከዛ ደግሞ የማይደርስበት ህይወት ውስጥ ሌላ እሱ ሊደርስበት የማይችልበት ህይወት ውስጥ ይሄ ነው የ redemption ወይም የመቤዠት ክብሩ ራሱ እዚህ ጋር ነው። አወጣን ብቻ ሳይሆን አደረሰን ደግሞ የሚለው በጣም ወሳኝ ነው ይመስለኛል።
የሚገርም ነው። አሁን focus አድርገው ፓስተር ፍጼም ፓስተር ዴቭም አንተም እንዳነሳኸው focus ተደርጎ ያየነው አንድ ነገር ምንድን ነው? አንድ ሰው ነፃ ከወጣ በኋላ ፈልሷል። አሁን ከጨለማው ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስት አፈለሰ። አሁን የፈለሰው መንግስት high standard ነው። አሁን እኔም እዚህ ጋር ልጨምር ያሰብኩት ምንድን ነው፣ አንድ የተባረከ ሰው መረገም አይችልም። ከምንድን ነው ይሄ ልክ አንድ ከራዳር እይታ ውጪ እንደሚባለው እርግማን ሊሰራብህ በማይችል መልኩ ነው የምትሄደው በበረከት ስትኖር። በብሉይ ኪዳን እንኳን በለዓም ተነስቶ ስለ አመፅ ሊራገም ሲሄድ እግዚአብሔር አገኘውና በዘኍልቍ ምዕራፍ 23 ላይ ምንድን ነው ያለው? ህዝቡ የተባረከ ህዝብ ነውና አትርገም ይለዋል። የተባረከ ህዝብ ሊረገም አይችልም። ለምን? ያልተባረከ ነው under the curse ያለው። የተባረከ ህዝብ ግን ሊረገም አይችልም። ያዕቆብም እንደ እግዚአብሔር ምሳሌ የተፈጠረውን ይላል አይደል? እንዴት በዛው አፍ በረከትና መርገም እንዴት ከአንድ አፍ ይወጣሉ ይላል። እና በእግዚአብሔር መልክ የተፈጠረውን ያንን ደግሞ እንዴት ትረግማላቸው ይላል። ምንድን ነው የምታየው? የተባረከ ማለት አንድ ሰው ተባረከ ስንል በፍጹም እላዩ ላይ ሌላ ኃይል እንዳይሰራ ሆኗል ማለት paralyze ነው የሚያደርገው።
Yes.
አሁን ይህንን ጉልበት ከገባን አሁን ይቺ መስቀል ስራ እኮ የ redemption በጣም ትልቅ ነው።
እውነት
ቅድም ፓስተር ፍፄ ማቅለል የለብንም እንዳለው redemption ኑ ጋር ልክ ክርስቶስ በመስቀል ሲገባ ተጓቶ የመጣው ነገር ሁሉ መስቀልን ነው ማለፍ ያቃተው።
እውነት ነው።
መስቀሉ ላይ ለምን ወሰደው? እርግማኑን ወሰደው፣ በሽታውን ወሰደው፣ ባለፈው እንደተነጋገር ደግሞ ኃጢአትን ወሰደው፣ ሁሉን ወሰደና እንዳያልፍ ነው ያደረገው።
Yes.
ምንድን ነው እንዳያልፍ ያደረገው? የአብርሃም በረከት ብቻ ወደ አህዛብ እንዲደርስ አለ። ይሄ curse ኡን ወሰደውና blessing ኡ እንዲያልፍ አደረገው ማለት ነው። ስለዚህ ዋናው point ኤ ምንድን ነው? የተባረከ ሰው መረገም አይችልም።
በጣም ደስ የሚል
የተባረከ ሰው መረገም አይችልም።
አይችልም።
ሊረገም በማይችልበት ክልል ውስጥ ነው የሚኖረው ማለት።
Yes, praise God። እንደውም አንድ ቃል አሁን አስታውሳችሁኝ እንዲህ እንትን ስትሉ በጣም ደስ አለኝ። እቺ ሐዋርያ ሥራ ምዕራፍ 3 ቁጥር 26 ላይ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ልክ አንድ ሰው ከኃጢአት ሲመለስ በረከት ነው የሚያገኘው። ከኃጢአት ተዋጅቻለሁ፣ ከኃጢአት ዋጅቶኛል፣ ጽድቅን ተቀብያለሁ ያለ ጻድቅ፣ ጻድቅ ነኝ እኔ በክርስቶስ በማመን ጽድቅን ተቀብያለሁ ያለ አንድ ጻድቅ በረከት እኮ በጻድቅ ራስ ላይ ነው ይላል። አሁን ጽድቅንና በረከትን መነጣጠል የለብን። ጻድቅ ሆኖ እንዴት እርግማን ሊኖርበት ይችላል ነው ጥያቄያችን እኮ ይሄ ነው። አንድ ሰው በክርስቶስ ካመነ ጽድቅን ተቀብሏል፣ ጻድቅ ሆኗል፣ የእግዚአብሔር ጽድቅ ሆኗል። ሁለተኛ ቆሮንቶስ 5:21፣ ገላትያ 2:16 ሁሉንም እንዳየ ነው። እና በማመን ጽድቅን ተቀብለናል። አመንን፣ ጽድቅን ተቀበልን። ጻድቅ ከሆንን በረከት በጻድቅ ራስ ላይ ነው የሚለው የምሳሌው ቃል እኛ ላይ ይሰራል። በረከት ያለው በጻድቅ፣ ጻድቅ ከሆንን በረከት አለ፣ ኃጢአተኛ ከሆነ እርግማን አለበት። ስለዚህ አሁን አንድን አማኝ በክርስቶስ የዳንን አማኝ፣ በክርስቶስ አምኖ የዳንን አማኝ እርግማን አለብህ፣ እርግማን የእርግማን መስበር እየተባለ ለአማኝ የሚሰነዘረው ፕሮግራም ከየት የመጣ trend ነው? ራሱ አንደኛ ማን የማንን እርግማን ሊሰብር ይችላል? የቱ ጋር ነው የታዘዝነውስ? እርግማን ስበር ተብለን የታዘዝንበት መስበር የሚባለውም ራሱ ቃሉ ራሱ እንትን ነው። ራሱ ቃሉ እርግማን መስበር፣ ምክንያቱም በክርስቶስ በማመን የሚጠፋ ኃጢአተኛ በመሆን የመጣ እርግማን ኃጢአተኛ በመሆን ነው። ኃጢአተኛ ሲሆን እርግማን መጣበት፣ በክርስቶስ ሲሆን ጽድቅ መጣበት። ጽድቅ መጣ ማለት በረከት መጣበት እንጂ የሆነ ተሰበረ ልስበርልህ ልስበርልሽ ምናምን የሚባለው ራሱ የዘር ማንዘር እርግማን እየተባለ አንድ ሰው በክርስቶስ ሲሆን አዲስ ፍጥረት አይደለም ወይ?
መጣም።
የምን ዘር ማንዘር ነው የሚቀጥለው? በክርስቶስ የሆነ ቀን አዲስ ፍጥረት፣ ዳግመኛ የተወለደ new species እስኪሆን ድረስ አዲስ ፍጥረት አይደለም ወይ? የምን እርግማን የተከተለው? የምን የዘር ማንዘር? የክርስቶስ ኢየሱስ መስቀል ወይም ሞት ወይም ደሙ ይህንን እርግማን ካላስቆመ ክርስቶስ ምኑን ሞተ? ምኑን ከፈለ?
Yes, እውነት።
ስለዚህ የዘር ማንዘር እርግማን የሚባል ሳለ ወይ?
Yes.
እስቲ ትንሽ ሀሳብ ብትሰጡበት እዚህ ላይ።
መቼም የዘር ማንዘር እርግማን የሚባለው ነገር ሊኖር ይችላል።
አዎ አዎ
ነገር ግን apply አይሆንም ማለት ሰው ጌታን ካገኘ በኋላ ሊያልፍ አይችልም። አሁን ትልቁ ችግር ምንድን ነው? ሰው ያልተረዳው ነገር አሁን እነዚህ በኃጢአት ምክንያት የመጡ ውድቀቶች፣ ጥፋቶች፣ ውድመቶች፣ ክስረቶች፣ ሀዘኖች ሁሉ ሰው ባለማወቁ ምክንያት ስላላወቀ ብቻ እንጂ ተከትሎ ስለመጣ አለማወቅ ነው። አለማወቅ ሰው የተፈታ ውሻ ሰንሰለቱ አንገቱ ላይ ያለ የተፈታ ውሻ ለረጅም ዘመን በዛ ስለኖረ ታስሬያለሁ ብሎ እንደሚያምን እንጂ ተፈቷል እኮ የለም። አሁን የአዲስ ኪዳን እኛ አገልጋዮች እና ወንድሞች እህቶች ማወቅ ያለብን ይሄንን ነው። ሰው የሆነውን ማሳየት አለብን እንጂ አሁንም እንደታሰረ አድርገን እርግማን አለብህ የዘር ማንዘር ተከትሏል ስንለው ሰውየው ነፃ አይደለም ያወጣ ነው። ሰውየውን ለዛ expose እንደሆነ አሁንም እያሳየ ነው። ከዛ ሁሉ ጊዜ ከማጥፋት ይልቅ ሰውየው በክርስቶስ የተደረገለት ብናሳየው የኛም መስበርና ማፍረስ አያስፈልገውም።
ምንም።
እሱ ሰውየው እንደሆነ ካወቀ አንድ ሰው ይሄ ውሻ እኮ እንደተፈታ ካስረዳ ነው የሚረዳን ከሆነ እኛ እንፍታህ ማለት ያስፈልጋል። ተፈቷል እኮ ሂድ በቃ ተፈታሃል ነው በቃ መፈታቱን ሲያውቅ ተነስቶ መብረር ነው። አሁንም ሰዎች በተሰጣቸው በረከትና ነፃነት እንዲመላለሱ ማሳየት እንጂ ቆይ ልስበርልህ እያልን ማታለል የለብን። የሚከተል ነገር በመስቀል ቅድም ፓስተር ተዲ እንዳለው ከመስቀል ሊያልፍ ከቻለ መስቀሉ አያስፈልግም። ሌላ መስቀል እንግዲህ ሊያስፈልግ የሚያልፍ ሰርጎ ሸውዶ የሚያልፍ እርግማን የለም። ሸውዶ የሚያልፍ ጉልበት የለም። የጠላት ጉልበት መስቀሉ የተሰራው ያንን እርግማን ማቆሚያ ነው ብሎናል።
ጥሩ ነው። አሁን finally ጥሩ ጥሩ ነገሮች ናቸው የተነሱት። የቤተ ክርስቲያንንም nature አለመረዳት ነው። የ church nature ሐዋርያት 19 ላይ እኮ አንተ የምታሳድደኝ ብሎ ኢየሱስ እስኪመጣ ድረስ church ና ክርስቶስ አካልና ራስ ሆነዋል።
Wow.
ስለዚህ እርግማን አለብን ስንል at the same time church ውስጥ እርግማን አለ ካልን ክርስቶስ እርግማን አለበት እንደማለት ነው።
Christ ን።
That much serious ነው።
Wow. እዚች ጋር አሌክስ ዘርስ ከተባለ አሁን የዘር ማንዘር ከተባለ እኛም ከክርስቶስን ያመንን እኮ የኛ bloodline እኮ ተቀይሯል። በክርስቶስ ኢየሱስ የአብርሃም በረከት ወራሾች ነን፣ የአብርሃም ዘሮች ነን። ከተከተለህ እንኳን የሚከተልህ የአብርሃም blessing ነው እንጂ በዚህ ጋር ያለው ከአያቶች ቅድመ አያቶች ያለ አምልኮ እናንተን አይደለም። Already ዘር ቀይረሃል ማለት ልክ በክርስቶስ ስትሆን ያንተ line በክርስቶስ ኢየሱስ ወደ አብርሃም line ውስጥ ነው የገባው ማለት።
ልክ ነው። Even እኮ አይደለም አማኝን እርግማን ልስበርልህ ልንለው ኃጢአተኛውን እንኳን በክርስቶስ ያላመነውን ኃጢአተኛ እንኳን እርግማን ልስበርልህ ማለት አንችልም። የማያምነውን እንኳን ናስቲ አጋን እርግማን ልስበርልህ የሚባልም ቋንቋ የለም። እርግማኑ የሚጠፋው የ identity ስለሆነ የ nature case ስለሆነ እርግማንህ የሚጠፋው አዲስ ፍጥረት ስትሆን ነው። ዳግመኛ ስትወለድ ነው። በክርስቶስ ኢየሱስ ስታምን ነው። ልክ አንድ ሰው በክርስቶስ ኢየሱስ ሲያምን ጻድቅ ይሆናል። ጻድቅ ሲሆን በረከት እሱ ጋር ይመጣል። ምንም እኮ እንትን የለም። በረከትን ያገኘ ሰው እርግማን የለበትም። በረከት ካለበት ሊባርክ ቅድም እንደተባለው አንድ ምንጭ እኮ አለ። ሁለት እንዴት ከአንድ ምንጭ ሁለት ይወጣል እንዴ አለ።
እርግማንና በረከት እንዴት ይወጣል አለ እኮ። ያዕቆብ 3 እኮ ጣፋጭ ውሃና መራራ ውሃ የሆነ ነገር ወይን በለስ ልታፈራ ትችላለች ወይ ምናምን ከአንዱ አንድ እኮ ሁለት ነገር ሊያደርግ አይችልም አለና እንግዲህ የተባረካችሁ ከሆነ እርግማን ከእናንተ መውጣት አይችልም። Nature ኣችሁ ተለውጧል። እንኳን እኛ እንኳን የምናወጣው እንኳን እርግማንን ማውጣት አንችልም፣ እንኳን ልንረገም የሚል የእርግማን ቃል እንኳን ካፋችን ሊወጣ አይችልም የሚል ሀሳብ ነው እየተነጋገርን ያለ ነው። ተመልካቾቻችን በጣም እየተከታተላችሁ ስለሆነ እናመሰግናለን። አንድ በክርስቶስ ኢየሱስ የዳነ አማኝ በረከትን ተቀብሏል። እርግማን የለበትም። እርግማን አለብህ አይባልም። አንድ በክርስቶስ ኢየሱስ የዳነን አማኝ ካመነ ጻድቅ ሆኗል። ከጸደቀ በረከት አለበት። ቅድም እንዳነበብነውም ገላትያ ምዕራፍ 3 14 ላይ የአብርሃም በረከት ወደ እነሱ ይደርስ ዘንድ በክርስቶስ ኢየሱስ በክርስቶስ ከሆኑ የአብርሃም በረከት ይደርሳል ነው እንጂ ተሰበረልህ በረከት ይመጣልሃል የቋንቋ ጉዳይ የንግግር ጉዳይ የኛ ጉዳይ ሳይሆን በክርስቶስ የመሆንና ያለመሆን ጉዳይ ነው። ስለዚህ አንድ በክርስቶስ ኢየሱስ የዳነ አማኝ በረከት አለበት፣ የተባረከ ነው፣ ሊባርክም ተጠርቷል፣ ሊረግም አልተጠራም የሚለውን ሀሳብ እንድትይዙ ትፈልጋለሁ። ከክርስቶስ ኢየሱስ እንግዲህ ከእርግማን ዋጅቶናል፣ ወደ በረከትም አስገብቶናል። እናመሰግናለን ስለተከታተላችሁን በጣም አድርጌ አመሰግናችኋለሁ። ሳምንት ደግሞ ከሌላ የተዋጀንበትን ሀሳብ ደግሞ ሳምንት ደግሞ እንድትከታተሉ ሰዓቱን ጠብቃችሁ እንድትከታተሉ አበረታታችኋለሁ። እንወዳችኋለን። ተባርካችኋል። አሜን።